ታቦት የእግዚአብሔር ማደሪያ ነው። በሁለተኛ ሳሙኤል ምዕራፍ 6 ላይ ታቦተ ጽዮን ወጥታ በሰረገላ ስትሄድ በሬዎቹ ይፋንኑ ነበር፣ ሳር ቅጠሉ ሁሉ እንዲንቀጠቀጥ ነበር ይላል መጽሐፍ ቅዱስ። ከዛ ኦዛ ምን ታመጣለች እቺ ታቦት አለና በድፍረት ሄዶ ከሰረገላው ላይ ታቦቷን ነካ። ሲነካ ወዲያው ቀጥ ብሎ ደርቆ ኤሌክትሪክ እንደያዘው ሰው ተቀሰፈ። እስካሁን ያ ቦታ የኦዛ ስብራት ይባላል። ታቦቷን ስለነካ። ታቦትን መድፈር ይቻላል፣ ግን ድጋሚ መድፈር አይቻልም። ስንኖር ነው የምንዳፈረው። ታቦት መንካት ይቻላል፣ ግን ድጋሚ መንካት አይቻልም። ከኖርክ እኮ ነው የምትነካው። የእግዚአብሔርን ታቦት በድፍረት ነካ፣ ተቀሰፈ ይላል። የእግዚአብሔር ማደሪያ የሆነውን የቃል ኪዳኑን ታቦት ያከበሩ ከብረዋል። እውነት ነው። ታቦት ማክበር የነገስታት ነው። እዛው ምዕራፍ ላይ ሁለተኛ ሳሙኤል ምዕራፍ 6 ላይ ታቦተ ጽዮን ከአቢዳራ ቤት በክብር ወደ ዳዊት ከተማ ስትገባ ንጉሥ ዳዊት ግብዣ ድግስ አድርጎ ከዙፋኑ ላይ ወርዶ ካባው እስኪወድቅ የላዩ ዘውዱ መሬት ላይ እስኪወድቅ ከህዝቡ መሃል ገብቶ ለእግዚአብሔር ታቦት ሲዘምር ሚስቱ እንዲህ አይታ ውይ አለች። አንተ የኔ ባል ነህ ከምናምንቴዎች ጋር ትዘልልኛለህ፣ እንደው አለማፈርህ ውርደት እኮ ነው፣ ለክብርህ አይመጥንም አለችው። አይመጥንም። አዎ ብዙ ለረዳኝ ከእረኝነት አንስቶ እኔ እኮ ከቤተ መንግስት ወደ ቤተ መንግስት የመጣው ሰው አይደለሁም። በምንም መንገድ አንድ ሰው ከእረኝነት ወደ ቤተ መንግስት የሚወስድ መንገድ የለውም፣ አቋራጭ መንገድ የለውም። እግዚአብሔር ግን እኔን በምንም መንገድ መምጣት የማልችለውን ሰው ከሰው መርጦ ቀብቶ እዚህ ዙፋን ላይ አስቀምጦኛል። ብዙ የረዳኝ እሱ ነው። ያከበረኝን ባከብር ምንድነው ችግሩ? ከፍ ያደረገኝን ከፍ ባደረገው ምንድነው ችግሩ? በታቦቱ ፊት ክብር ሰጥቼ ከህዝቡ ጋር ዘምሬያለሁ። ስለዚህ በዚህ ከከፋሽ ምንም ማድረግ አልችልም ማለት። እግዚአብሔርም በዚህ ንቀቷ ይላል ማህፀኗን ዘጋው፣ ልጅ ሳትወልድ ሞተች። የእግዚአብሔርን ታቦት ያከበሩ ከብረዋል። ያዋረዱ ግን ልንገራችሁ ተዋርደዋል። ነገስታት እነ ዳዊት እነ ንጉሥ ዳዊት ያከበሩትን ነው ያከበር ነው። እግዚአብሔር እንደ ልቤ ያለውን የዳዊትን አምላክ ነው እያከበርን ያለ ነው። ልብ በሉ። ሞኝነት ሆኖ ሳናውቅ ሳይገባን ቀርቶ አይደለም። አከበረው እግዚአብሔር፣ እሱም ያከበረውን አከበረው። ዛሬም ያሉ መሪዎች ነገስታት፣ ድሮ ኦርቶዶክስ ሆናችሁ እዚህ ቤተክርስቲያን ታስቀድሱ ነበር። ዛሬ ግን እግዚአብሔር የክፍለ ከተማ አዛዥ ሊቀመንበር የቀበሌ ሲያደርጋችሁ ቤተ እግዚአብሔር መምጣት እንደ ውርደት የቆጠራችሁ፣ ሚኒስቴር ስትሆኑ መስቀል አደባባይ ተገኝታችሁ ደመራ መለኮስ፣ ነጭ ለብሳችሁ ከቤተሰባችሁ ጋር ማክበር እንደ ውርደት የቆጠራችሁ፣ በጥምቀት መታችሁ ነጭ ለብሳችሁ የጥምቀት ስነ ስርዓት ሲፈጸም ከህዝቡ ጋር በተቀደሰ ውሃ መረጨትን እንደ ውርደት የቆጠራችሁ፣ እንደ ነገስታቱ እንደ ቀደሙት አባቶቻችን በየካቴድራሉ በየትልቅ ገዳማት ቆማችሁ አስቀድሳችሁ ወንጌል ተሳልማችሁ ስጋ ወደሙ መቀበልን እንደ ውርደት የቆጠራችሁ፣ ዛሬ በቴሌቪዥን አናያችሁም ስታስቀድሱ ብዙዎቻችሁ። ዛሬ አናያችሁም ስታነግሱ፣ ደመራው ላይ፣ ጥምቀቱ ላይ፣ ክብረ በዓል ላይ፣ ገና ላይ፣ ፋሲካ ላይ በመቅደሱ አናያችሁም። የሚያሳዝነው ነገር በቴሌቪዥን የምናያችሁ አስከሬናችሁ ሲመጣ ነው። ሰው ሁለት ጊዜ እንዴት ሳያውቅ ይመጣል? በሕፃንነቱ ቤተሰብ አመጣው ሳያውቅ፣ አሁንም ደግሞ ሞቶም ሳያውቅ ይምጣች ቤተ ክርስቲያን ጋር። እንዴት ነው በመቃብር የምናውቃት በሕይወት ያላወቅናት? እንዴት ነው በሕይወት እያለን የኔ ያላልናትን ቤተ ክርስቲያን በሬሳችን የኔ የምንላት? ተዋህዶን ማክበር ክብር ነው። አክብረዋል ነገስታቱ፣ ግን አክብሯቸዋል። ተዋህዶን ከፍ አድርገዋታል፣ ከፍ አድርጓቸዋል። መቅደሷን አንጸዋል። እግዚአብሔር የሰማይ ቤታቸውን ሰርቷል። ዛሬ ችግሩ የተማረ ብቻ እየፈለግን የተባረከውን ተው ነው። የተባረከ ከሆነ ባይማርም በመባረኩ ሀገር ሊመራ ይችላል። የተባረከ ሆኖ ቢማር ችግር የለም። የተማረ ሆኖ ባይባረክ ግን አደጋ አለው። ስለዚህ መባረክ፣ ህዝብ መምራት፣ ህዝብ አንድ ማድረግ ተሰሚነት፣ ግርማ ሞገስ የሚኖረው ልንገራችሁ፣ ተዋህዶን ስታከብሩ ነው። እሷ ላይ የተነሳ እድሜ የለውም። እሷ ላይ የተነሱ ጠፍተዋል። ማንም አልቻላትም። የገሃነም ደጆች ይላል መጽሐፍ። ምን አይሉሽም?
ምን አይሉሽም? አይችሉሽም።
ውጊያው የለም አላለም። የገሃነም ደጆች ብዙ ናቸው። ፖለቲካው ሊሆን ይችላል የሚወረወርባት፣ የገንዘብ ኃይል ሊሆን ይችላል፣ አክራሪው ጽንፈኛው ሊሆን ይችላል፣ የፕሮቴስታንቱ የምዕራባውያን ዘመቻ ሊሆን ይችላል፣ የውስጥ ሰዎች ሊሆን ይችላል። ቀስቱ ብዙ ነው። የገሃነም ደጆች ብዙ ናቸው። አይወረወሩም አልተባለም። ይወረወራሉ፣ ይወረወራል፣ ግን አይችሉሽም ነው ቃል ኪዳኑ። አትፈተኝም አልተባለችም። ፈተናውን ታልፊዋለሽ የተባለች።